በጣም ብዙ ሰዎች የአርሰናልን የመጀመሪያ ጎል ሆነ የካይ ሃቨርትስን big chance ከሲቲ ትኩረት ማነስ እንዲሁም ስህተት ጋር ቢያያይዙትም፣ ለእኔ ግን ሚኬል አርቴታ ከኳስ ውጭ የተከተለው tactical ቅርጽ ትልቁን credit መውሰድ አለበት ብዬ አምናለሁ። ግብ ጠባቂውን ኦርቴጋን ባካተተው ቅርጽ ላይ ፔፕ በ4-2-5 build አድርጎ ለመውጣት ቀምሮ ነበር የገባው። ለዚህ ደግሞ አርሰናል ከፍ ባለ pressing ምላሽ ሰጥተዋል። ታዲያ ኑኔዝ ገፍቶ መጫወቱን ተከትሎ ኮቫቺች እና በርናርዶ በጥልቀት መጥቶ ኳስ ለማደራጀት ሲሞክሩ የአርሰናል ፕሬስ ከሚጀምረውም ከሚመራው ኦዴጋርድ ጋር ዴክላን ራይስ double up በማድረግ second line press ኡን ሲመሩት፣ ፓርቴ ፎደንን mark ሲያደርግ፣ ኳስ ለመቀበል በጥልቀት ለመመለስ ሲሞክር ለነበረው ግብፃዊ international ኦማር ማርሙሽ ላይ ደግሞ ዊሊያም ሳሊባ jump እያደረገ ከባድ ምሽት እንዲያሳልፍ አድርጎታል። ለዚህም ነበር ይሄ man to man marking high press ጋር ያዘለው የአርቴታ ስትራቴጂ ሲቲ ብዙ ረጃጅም ኳሶችን ወደ አደገኛ ክልሎች ወይም ቀጠናዎች እንዲጥሉ ሲያስገድዷቸው የነበረው። ለማንኛውም አርሰናል የአምና ሻምፒዮኖቹን 5-1 በሆነ ሰፊ ውጤት በማሸነፍ መሪ ሊቨርፑል ላይ ጫና ማሳደራቸውን ቀጥለዋል። መድፈኞቹ ገና ከጅምሩ በኖርዌይ international በ2 ደቂቃዎች ውስጥ መሪ መሆን ሲችሉ፣ ሲቲ ለደቂቃ አቻ ያደረጋቸውን ግብ ኤርሊንግ ብራውት ሃላንድ ሲያስቆጥር ቶማስ ፓርቴ አርሰናልን ወደ መሪነት ከመለሰ በኋላ ጨዋታው ወደ ባለሜዳው team ሙሉ በሙሉ ሚዛኑን ደፍቶ ነበር። በመቀጠል ምሽቱን ደምቆ ያመሸው ሉዊስ ስኬሊ እንዲሁም ካይ ሃቨርትስ ተጨማሪ ግቦችን ሲያክሉ፣ የኋላ ኋላ ደግሞ የ17 ዓመቱ ብላቴና ኢታን ንዋኔሪ ተቀይሮ ገብቶ በግሩም curling ጎል ከበረከቱ መቋደስ ችሏል። ጨዋታውም 5-1 በሆነ ውጤት ተጠናቋል። ጨዋታው እንዴት ነበረ? የእናንተስ የጨዋታ ኮከብ ማን ነው? Comment ላይ ያስቀምጡት። ዛሬ ጨዋታውን በጥልቀት ገብተን ስንዳስስ like እና ቤተሰብ ያልሆናችሁ ተመልካቾች ደግሞ subscribe እንድታደርጉ በታላቅ አክብሮት ጠይቃለሁ። ይመቻችሁ። ታዲያ ፔፕ dominate በተደረገበት ጨዋታ እና የኦዴጋርድ demon pressing ፍሬ ባፈራበት ጨዋታ ከኳስ ጋርም ቅድም ሳነሳላችሁ እንደነበረ ኦርቴጋን የያዘ 4-2-5 ከረፍት መልስና በአብዛኛው የጨዋታ እንቅስቃሴ እንዳስተዋላችሁ ደግሞ ስቶንስ፣ አካንጂና ግቫርዲዮልን የያዘ defensive line፣ ማቴዎ ኮቫቺች እንደ single pivot እና offensive line ላይ ደግሞ በርናርዶ ሲልቫ በሁለቱ የአርሰናል pivot ኦች መሃል ቶማስ ፓርቴና ራይስ ሲጫወት ፎደንና ማርሙሽ ደግሞ half space ኡን attack እያደረጉ አምሽተዋል። በአንጻሩ ደግሞ ኑኔዝ እና ሳቪኖ ኮሪደሮች ላይ በመጫወት የአርሰናልን backline stretch ለማድረግ ሞክረዋል። ይሄ ደግሞ መሀል area ው ላይ የቁጥር ብልጫ ወይም numerical overload ይሰጣቸዋል። እንዳያችሁት መሀል ላይ የ3-4-3 diamond ቅርጽ ከሰሩ በኋላ ራይስ ላይ ፎደን እና በርናርዶ ሲልቫ የ2 ለ1 የቁጥር ብልጫ ይወስዱበታል። ነገር ግን ትሮሳርድ ለእገዛ ሲመጣ ኳሷን ወደ ኑኔዝ ወይም ወደ wide areas እንዲያሸጋግሩ ያስገድዳቸዋል። Still ግን winger ኦቻቸውን ነጻ ሲያገኙ እንኳን የኑኔዝ የተገደበ የአንድ ለአንድ ብቃት እንዲሁም ፓርቴ ተቃራኒ half space ኦችን በደንብ መቆጣጠሩ ሲቲ ከ cross ኦች ሆነ ከሌሎች አማራጮች ችግር እንዳይፈጥሩ አድርጓቸዋል። በመሆኑም አርሰናል እነዚህን wide area ዎች መዝጋታቸው ሲቲዎች centrally progress ለማድረግ ወይም ግቫርዲዮልን ተደርቦ ከእንደገና ክንፍ area ላይ ጨዋታውን ለመለጠጥ ሞክሯል። ነገር ግን ይህ structure ግን ለውሃ ሰማያዊዎቹ counter intuitive ነበር። ምክንያቱም backline ማቴዎ ኮቫቺችን ጨምሮ ደፋርና risky decision ኦችን and ተሻጋሪ ኳሶችን ወይም direct ball ኦችን በመጣል የሲቲን offensive line መቀለብ አልቻሉ። So ምን ጊዜ የአርቴታ ልጆች ብዙ ተጫዋቾችን ፊት ላይ ያሰናደውን የሲቲ ቡድን በ transition ጊዜ በጎል ወይ አሊያም በአደገኛ ሙከራ ቀጥቷቸዋል። ነገር ግን አርሰናል ምሽቱን ሲቲ ላይ ባለ አምስት ኮከብ performance ያሳዩት በ transitional play ያቸው ብቻ ሳይሆን ከኳስ ውጭ ወይም out of position ያሳዩት ድንቅ structure ነው ብዬ አምናለሁ። በግሌ ስኬሊ የምሽቱ ጨዋታ ኮከብ ሆኖ አምሽቷልና ይህ ታዳጊ በጣም ምርጥ fullback ሆኖ የእግር ኳስ ሙያውን ወይም ህይወቱን ይቀጥላል ብዬ አስባለሁ። በጣም ጠንካራ compact body composition ያለውና ሁሉንም የሜዳ ክፍል ማካለል የሚችል ድንቅ engine እና ባለተሰጥኦ ተጫዋች ነው። እንደ አስፈላጊነቱ half space ኦች ላይ invert እያደረገ penetrate ማድረግ ይችላል እና ሲያጠቃ ደግሞ ምንጊዜም ወደፊት ነው። ሲከላከል ደግሞ በጣም ጥሩ spatial awareness ማለትም ኳስ ኋላም ከፊት የሚፈጠሩ አደጋዎችን የማሽተት ብቃት ከጥሩ IQ ጋር የያዘ star ነው ብዬ አምናለሁ። ሌላው ዴክላን ራይስ ነው እና የብዙዎች man of the match የነበረው እንግሊዛዊ international ትናንት በጣም ምርጥ ነበር። ቡድኑ በ high line press እንዲጫወትና ኳሶችን በማስጣል transition ኦችን ሲፈጠር አምሽቷል። ለመጠቅለል ያክል ይህ ቡድን የሳካን አለመኖር በከፊሉም እየተለመደ ያለ ይመስላል እና ለቡድኑ ይሄ በጣም ጥሩ ሽግግርና ጤናማ ለውጥ ነው ብዬ አምናለሁ። እና ቡካዮ አሁን ቡድኑን ሲቀላቀል ተጨማሪ powerhouse እንደሚሆን ምንም ጥያቄ የለውም እና ወደዚህ ቡድን balance ኣቸውን ሳይጥሉ እንዴት ይቀላቀላል የሚለው ነገር ማየት አጓጊ እንደሚሆን ምንም ጥያቄ የለውም። ለማንኛውም ግን የእናንተን ሀሳብ comment ላይ አስቀምጡልኝ። ይመቻችሁ።